የ2014 ዓመተ ምህረት የአረንጓዴ አሻራ መርሃ ግብር በመላው ሀገሪቱ ተጠናክሮ እንደቀጠለ ነው። የንግድና ቀጠናዊ ትስስር ሚኒስቴር ሰራተኞች ከተጠሪ ተቋማት ጋር በመሆን የችግኝ ተከላ መርሃ ግብሩን ማካሄድ ጀምረዋል። ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ ከመላው ሰራተኞቹ ጋር በመሆን በቂሊንጦ ኢንዱስትሪ ፓርክ ውስጥ በመገኘት ከ5000 በላይ ችግኞችን ተክለዋል።
እኛ በእቅድ የያዝነው 10,000 ነው፣ ግን የሰራተኛውን ብዛትና ተነሳሽነቱን አሁን በማይበት ጊዜ እጥፍ አድርገን 20,000 እናሳካለን የሚል እምነት ነው ያለው። ይህንን ከተቋማት ኃላፊዎችና እንደዚሁም ከሚኒስቴር መስሪያ ቤቱ አመራሮች ጋር እየተነጋገርን ነው። ስለዚህ ይሄ ሀገራችንን አግሮ ኢኮሎጂን የሚቀይር፣ ምንጭን የሚመልስ፣ ምርታማነትን የሚያሳድግ፣ ብዙ ለሀገራችን ብልጽግና አስተዋጽኦ ያለው ጉዳይ ስለሆነ ቅድሚያ ሰጥተን ለዚህ ጉዳይ እንረባረባለን። እቅድም አያግደንም። ከእቅድ በላይ እጥፍ አድርገን ነው የምንሰራው። ለዚህም ሰራተኞችም እኛም ዝግጁ ነን።
ችግኞቹን መትከል ብቻ ሳይሆን አልፎ አልፎም እየመጡ ፕሮግራም በተያዘለት በእቅድ መሰረት የሚመራ ነው የሚሆነው። እንግዲህ ከዚህ በፊትም በተለያዩ ሴክተሮችም ስለነበርኩኝ ችግኞቹ ሲተከል ይሄ already እንደ habit ወይም ደግሞ እንደ ልማድ ሆኗል። ችግኞችን መትከል ብቻ ሳይሆን በየጊዜው እየሄዱ ሰራተኛውም ባለሙያም ተቀጥሮ ክትትል ቁጥጥር የሚደረግበት፣ ይሄ ደግሞ ትልቁ ነገር ግቢ ውስጥም ስለሆነ ሰራተኞቹም አሉ። ግን በተጨማሪ ደግሞ የነዚህ የንግድና ቀጠናዊ ትስስር ተጠሪ ተቋማት ተከፋፍለው ችግኝ የማጠጣቱን አጠቃላይ ያለውን ሂደት እየተከታተሉ ችግኙ እስኪበለጽግበት ድረስ ያለውን የምንከታተል ይሆናል ማለት ነው።
ችግኞችን ለመትከል በሚደረገው ጥረት ውስጥ በተለይም የሰው ቁጥር ሲበዛ የሚደረጉ ጥንቃቄዎች የላሉ ይሆናሉ። ይህ ደግሞ ዓላማው ግቡን እንዳይመታ ያደርጋል። በመሆኑም ሁሉም ሰው ችግኞችን ሲተክል ከአተካከሉ ጀምሮ ጥንቃቄ ማድረግ እንዳለበትም ይመከራል።
መንከባከብ የግድ ነው። ሕፃን ልጅ ተወልዶ ካልተንከባከብከው አያድግም። እጽዋትም በተመሳሳይ ነው ማለት ነው። ስለዚህ ውሃ ማጠጣት፣ መኮትኮት ሲያስፈልግ መተን እንኮተኩታለን። ተቋሙ ኃላፊነት ይወስዳል።
አንዳንድ ሰው ብዙ ሲሆን ጥንቃቄ አያደርግም። ስለዚህ እያንዳንዱ ሰው ሲተክል ቁጥር ብቻ ሳይሆን በጥራት እንዲተክል ፕላስቲኩን አንስቶ ያቀፈውን አፈር ይዞ ስንተክል በጥንቃቄ ነው አንደኛ። ሁለተኛ በአመት ሁለት ጊዜ ይህንን ችግኝ መተን እንንከባከበዋለን።
የክረምቱን የአረንጓዴ አሻራ መርሃ ግብር በቂሊንጦ ኢንዱስትሪ ፓርክ የጀመረው የንግድና ቀጠናዊ ትስስር ሚኒስቴርና ተጠሪ ተቋማት በቀጣይ በአማራ ክልል ፍኖተ ሰላም እንደሚያካሂድ አስታውቋል።
ምርታማነትን የሚያሳድግ፣ ብዙ ለሀገራችን ብልጽግና አስተዋጽኦ ያለው ጉዳይ ስለሆነ ቅድሚያ ሰጥተን ለዚህ ጉዳይ እንረባረባለን። እቅድም አያግደንም። ከእቅድ በላይ እጥፍ አድርገን ነው የምንሰራው። ለዚህም ሰራተኞችም እኛም ዝግጁ ነን። በቀጣይም ፍኖተ ሰላም ላይ ምዕራብ ጎጃም እንደዚህ ፕሮግራም ተይዟል። የዛሬ ሳምንት ይህን በመሰለ ሁኔታ ሁሉንም ሰራተኞች አንቀሳቅሰን እዛም እንተክላለን።